እና
አላቅም እንደዚህ ነው ለካ የሚሰማው ስልሽ ሰዎች
ሳይወልድ አይቀርም። ፈጣሪ ነው የሚለግሰን። የፈጣሪ ስጦታ ናቸው ልጆች ማለት ነው አይደል? ልጆች እኮ የፈጣሪ ስጦታ ናቸው።
ጽናት ሸልሞኝ እስክቆም ካምባው ከጽልመት ጉራ ብወድቅ ከጉድባ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድ ኢትዮጵያ እንዴት ናችሁ? በያላችሁበት ያላ ሰላምታ አይለያችሁ። ሀገራችን ኢትዮጵያ ሰላም ያርግልን። እባካችሁ ዱዓ አድርጉ። ያው ምንም ብንልም ያው ፍትህ ጦርነት በቃ ብለን ነበረ። ያው ሰሚ የለውም እንግዲህ ብቻ ያው ለድሃ ወገኖቻችን እባካችሁ ዱዓ አድርጉላቸው። ምክንያቱም ያው ሰው ሲሞት በጣም ያሳዝናልና ያው ሁላችንም ኢትዮጵያዊ ነን። በማያገባንና በማያዩት ስቃይ ፖለቲካ ነው የሞቱት ያሉት። እንዲሁም ከ2 ቀን በፊት ለሞቱ ህጻናት ነፍሳቸውን ይማር፣ ለቤተሰብ መጽናናትን እመኛለሁ። ምክንያቱም ያው እኔም የልጅ እናት ነኝና አይደለም ሁለት ልጅ ይቅርና አንድ ልጅ እንኳን በጣም ይጨንቃል፣ ይከብዳልና ብቻ መጽናናቱን ይስጣችሁ። ብቻ ነገ ነገ ወዲያ እንዳይደገም ፍትህ ቢያገኙ ደስ ይለኛል። ምክንያቱም እንኳን ለወለደ ላልወለደም ከባድ ነውና ብቻ ብዙ ጊዜ ቲክቶክ ላይ በፖለቲካ የምታደርጉት አላችሁ፣ በመከታተልም አለ አማራ፣ ጉራጌ፣ ኦሮሞ እንደዚህ ስለሆነች ምናምን ብቻ ሁሉም ነገር አንድ ፈጣሪ ነው የሚያውቀው። ከልጅቱም ይሁን ከቤተሰብ የሆነ ችግር ተፈጥሮ ግን ይህ መስዋዕትነት ሰው ህፃን ልጅ ምንም አያውቅም። በማያውቁት ይህ መደረግ የለበትም። እንግዲህ ምንም ማድረግ አይቻልም። አንዴ ሰይጣን ገብቷልና ያው የሞተ ሰው ተተክቶ አይመለስም እና እባካችሁ ምን አይነት ጊዜ ነው የደረሰ ዱዓ አድርጉ። ዛሬ ደግሞ በአዲስ ርዕስ መጥቻለሁ። እሱም ርዕሴ ያው ዩቲዩበሮች ሚዲያ ተጠቃሚ እንደመሆን የመሰለኝን መናገርና ያየሁትን ደግሞ አስተያየት መስጠት እፈልጋለሁና አሁንም በድጋሜ አዲስ ለሆናችሁ like፣ ሀሳብ አስተያየት፣ comment፣ subscribe አበረታቱኝ። አዲስ እህታችሁ ነኝ ማለት ነው። ዛሬ የመጣሁበት ርዕስ ብቻ ሚዲያ ተጠቃሚ እንደመሆናችን የአሁን ጊዜ እርግዝና እወቁልኝ ለሚሉት ለነሱ ምክርም ሳይሆን ያው ቪዲዮ ትንሽ ቀንጭብ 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 እያደረግኩ ይዤላችሁ መጥቻለሁ። እሱም ቪዲዮ ተከታተሉና ተመልሼ ሀሳብ እሰጥበታለሁ። ምክንያቱም እኔም እንደ ሴትነቴ እኔም እንደ ኢትዮጵያዊነቴ ምን ማድረግ አለብን፣ ምንድን ብናደርግ ነው የሚለውን አብረን እንከታተሉ እስከ መጨረሻው። እናንተ ተከታተሉት። ሀሳብ አስተያየታችሁ ደግሞ ታች comment ስር አስቀምጡልኝ። አብረን እንከታተላለን። ወደዛው ቪዲዮ እናመራለን።
እና
ምን ይሁን አላውቅም፣ ብቻ እኔ እንጃ አላውቅም። እንደዚህ ነው ለካ የሚሰማው ስልሽ ሰዎች እንደዚህ ልጅ ምናምን ሲባሉ በጣም የሆነ የሚሉት ነገር የገረመኝ ነበር እና አሁን ራሴ ላይ የሆነ ያየሁትና የገረመኝ ነው። ምን ብዬ እንደምገልጸው አላውቅም። ደስ
ገዝኩ ስትሏቸው ያው የመደናገጥ ያለ እንግዲህ ያው ትንሽ ሊያስደነግጥ የሚችለው ያው በጓደኛነት መልክ እያሉ ድንገት ሲረገዝ ያኔ ለሴቷም ለወንዱም ሊያስደነግጥ ይችላል እንጂ በባልና በሚስት መካከል ግን ያው normal ነው።
አዎ፣ አዲስ ፍቅረኛዎች
ያው ሀስቲያው ቀንጨብ ስለሆነ ያው ቪዲዮውን እንደተከታተላችሁት ነው ማለት ነው። ምንም የምጨምርበት ነገር የለም። ያው በመጀመሪያ ልጅ የፈጣሪ ስጦታ ነውና በልጅ አላህ ሁላችሁንም ያድላችሁ እላለሁ። ሲጀምር ልጆች ወይም የተጸነሰው ልጅ ፈጣሪ የሰጠን እንጂ ሚዲያ የሰጠን አይደለም አይደለ? ይህንን ማወቅ ይገባቸዋልና ገና ምንም ያልታየ ሚዲያ ላይ ወጠው ሚዲያ ላይ ወቁልኝ። የምር ነው የምላችሁ። የምር እነሱ ለተናገሩ እኔ ራሱ ጨነቀኝ፣ ከበደኝ። ሲያወሩ እንኳን አንድ ሴት ልጅ የሚሆን አንድ ወንድ ልጅ ሊገጥመን ይችላልና ያንን ደግሞ ታጋሽ ሆነን ለማለፍ የግድ ውስጣችን በውስጥ አድርገን አምቀን ይዘን ነው እንጂ የአሁን ደስታችን ሊያስለቅሰን ይችላል። ስለዚህ ግዴታ ሚዲያ ይወቅልኝ እያላችሁ ሚዲያ ለምትመጡት እኔ ልትስቁም ትችላላችሁ፣ እንግዲህ ደደብን ልትሉ ትችላላችሁና የኔን እርግዝና ልንገራችሁ።
እውነት ነው የምላችሁ እስከ 4 ወር ድረስ እርጉዝ እንደሆንኩ አውቃለሁ። በማያ አይቻለሁ ማለት ነው። እና ባሌ አያውቅም፣ አልነገርኩትም። አይደለም ይቅርና ባሌ ቤተሰቦቼ አያውቁም። ኢትዮጵያ ስትገባ የ8 ወር እርጉዝ ሁኜ 9 ወር እርጉዝ ሁኜ እርጉዝ ነኝ ብዬ መናገሩ በጣም ነው የከበደኝ። ማለት ልክ እንደ ድሮ እናቶች ነው እና ሚዲያ ላይ አውጣው ማለት ነው እርጉዝ ነኝ ብለው እነሱ ሲናገሩ እኔ የሚሰማኝ ስሜት ገልብጬ አላሳያቸውም። እና አንድ ሴት ልጅ አውቃለሁ ያኔ እግር ከተሰቀለ እንደሚረገዝ ማለት ነው። እግራችን ካልሰቀላችሁ መቼም የትም አይመጣ ማለት። ስለዚህ ያገባሽውም ልትወልጅ ነው አይደል? ያገባ ነው ልንወልድ ነው። ግን እኛ አላጋባን፣ እኛ አልጋችሁ ስትተኙ አላየን። እርግዝና ሲመጣ በቤት ውስጥ ነው ደስታችን ማሳለፍ ያለብን ወይስ ሚዲያ ላይ እዩኝ እዩኝ ነው? ማንም እኮ ካገባ እኮ ማንም ሳይወልድ አይቀርም። ፈጣሪ ነው የሚለግሰን። የፈጣሪ ስጦታ ናቸው ልጆች ማለት ነው አይደል? ልጆች እኮ የፈጣሪ ስጦታ ናቸው። ስለዚህ ማን ምናልባት ያቺ ሴት አታረግዝም ማለት ነው በእናንተ አስተሳሰብ፣ ወይስ ደስታ ሚዲያ ላይ አመል ሆኖባችሁ እንደ prank ኡ ግዴታ ስሙሉ? ለምንድን ነው እንግዲህ አልጋ ስታደርጉ ማታሳዩን? አልጋ ላይ ተሰቅላችሁ ስታደርጉ አሳዩን። እርግዝናን ካሳያችሁን እንግዲህ ባል ብለሽ ይዘሽው ሚዲያ ላይ ይዘሽው ወጥተሻል አይደል? ባልሽ ነው አይደል? የልጅሽ አባት የልጃችሁ አባት ነው አይደል? እና ምን ቀረ? ምን የቀረ ነገር አለ? ምን ቀርቷችኋል? እርግዝና ከተነገርና አልጋ ንገሩን። መቼ ነው? ምን ቀን ነው? ምን ሰዓት ነው? ንገሩን። እኛ እናንተ ያላፈራችሁትን እኛ አናፍርም። ለማየት ምንም ችግር የለብንም። ስለዚህ ኢትዮጵያዊነት የማይወክልን ነገር እያመጣችሁ ሚዲያ ላይ ይሄ ምንድነው የውጭ ሀገሮችን እንትን እባካችሁ ምንም አይጠቅምም። ያው ስናለቅስም እኩል ነው፣ ስናዝንም እኩል ነው፣ ስንደሰትም እኩል ነው። ግን ስንደሰት በከፊፉ መሆን አለበት። ደስታችን አንድ ቀን አላህ ይነጥቀናል ማለት ነው አይደለ? አላህ ይነጥቀናል ሁላችሁም በየፈጣሪያችሁ። ስለዚህ ጥንስ የሚታወቀው ቢያንስ ከ6 ወር በኋላ ነው። ያው 7 ወር ከሆነ ያው እንደ ማንኛውም ቢያማችሁ ያው የልጁ የማደግ አለው ያድጋል፣ እንደ ፈጣሪ ነው። እደግ ያለው በ7 ወርም ያድጋል ይላል የሀገር ሰው ሲተርክና እስከ 7 ወር ራሱ መወራት የለበትም። አበደን አበደን አይወራም። ምክንያቱም ሰጦም ይነሳናል ፈጣሪ ማለት ነው። ፈጣሪ ሰጦም ይነሳናል፣ ግን አያርግባችሁ። ግን ይህን ሁላችሁም ተማሩበት። ግዴታ ሚዲያ ሁሉን ነገር ይወቅልን አትበሉ። Prank ስትደራረጉም አይተን፣ ውሃ ስትደፋፉም አይተን፣ ተኝታችሁም አንሶላ ስትጋፈፉም ደግሞ አሳዩን። እሺ ሁለቶችን በአንድ ላይ ነው የነገርኳችሁ። ማንም እርጉዝ አርግዛችሁ የምትመጡ ማለት ነው ሁላችሁም ልትሰሙት ይገባል ማለት ነው። ከኢትዮጵያ እንትን ውጭ ነው። አሁን ቆይታችሁ ደግሞ baby shower እያላችሁ ሆዳችሁን ገልብጣችሁ ደግሞ በቀዳጁ ልብስ ምናምን ትመጣላችሁ። አዎ እናያለን፣ ግን መማር አለባችሁ። ኢትዮጵያውያን አይወክልም። ሁለተኛ ብሬክስ ሀበሻዊ ማለት ነው። በነገራችን ላይ ያው prank ኣችሁ ያው ተመካክራችሁበት ነው ያስታውቃል። ምክንያቱም ትዳር ላይ ስላለንበት ስለነበርንበትም ወንድ ልጅ ምናልባት አንድ ከወለደ ሁለተኛው አርግዣለሁ አይደለም። እናንተ በሰው ሀገር በባለፈው እኮ ስለ ኑሮ ውድነት ስታወሩ ነበር አይደለም? ሁለትስ ልጅ ለአንድ ልጅ ራሱ ከብዷችሁ ስለ ኑሮ ውድነት ስትነግሩ ነበር አይደለ እንዴ? ስለዚህ ያ ኑሮ ውድነት አሁን ደግሞ ሁለተኛ ልጅ ሲጨመር ይሞቃል። ደግሞ የዱባይ ሙቀት ደግሞ አይቼዋለሁ። በላይም በታችም ነው የሚያስነፍሳችሁ። በቃ እንደ ውሃ ነው። በቃ ውሃ እኮ ውጭ መቅዳት አይቻልም እና እንዲህ ነው የሚወርደው ኑሮ ማለት ነው። ታወርታችኋል። እኔም አይቼዋለሁ፣ ዱባይን ኑሮ አይቼዋለሁ ማለት ነው። እና ብሬክስ ሀበሻዊ ያው prank ብለው መጡና ያው ሚስቲቱም ያው በትዳር ላይ ብዙ ውጣ ውረዶች አለ። ትዳር ዓለም ላይ ያላችሁ ያው ከሰው አንደበት መረዳት ትችላላችሁ። ጥፍጥ ያኔ የካሜራ ላይ ብዙ ፈገግታዎች ይኖራሉ። ከካሜራ ጀርባ ግን ቤት ይቻለው ያለ ጉድ ያለ ጉድ ያለ ውጣ ውረድ ቤት ይቻለው እና ከካሜራ ጀርባ የምታደርጉትን እስቲ ከካሜራ ፊት መጣችሁ እስቲ አይተናል እኮ ብዙ ጊዜ prank ስትደራረጉ ሁላችሁ በተለይ ማለት ነው ድብቅ የሆነች ካሜራ የራስሽን እኮ ጥላ እኮ ያሳያል። መብራት አብርተው light አብርተው prank መደራረግ አይደብራችሁም? አይደለም የራሱ የካሜራ light ኡ በርቶ የሞባይላችሁ light እያለ እኮ ያስታውቃል እኮ የእናንተ ጥላ በስተጀርባ እኮ ማየት ይቻላል። ስለዚህ አታጃጅሉ። የኢትዮጵያ ሕዝብ ያው ሞኝ ነው ያላችኋል። ምንም ስራ የለውም። ምንም ስራ የለንም። እያየንላችሁ ነው። ስለዚህ እውነተኛ ነገር ይዛችሁ ግባና ብሬክስ ሀበሻው ያው ሁለተኛ እርጉዝ ነኝ ስትል ያው ደስተኛ አይደለህም። እውነት እውነት እንቅጭ እንቅጭ። ምክንያቱም አትፈልጉም። በስደት ሆናችሁ ሁለተኛ ልጅ ይከብዳችኋል። ያው ደስተኛ አይደለህም። ያው ችግር የለውም ምናምን ምናምን እንዴት ሆኖ ምናምን መዘዝ ከመጣ ልጅ ጠጋ ነው። ምንም መፈላሰፍነት አያስፈልገውም። በፈገግታ መቀበል አለባችሁ። ግን ይሄ የተነጋገራችሁበት prank ስለሆነ ያስታውቃል። እንግዲህ ከመጣ እንግዲህ ምናልባት እንግዲህ ያው ትምህርት ይሆናታል። እንግዲህ ከአሁን ከተረዳችሁ ነገ ነገ ወዲያ ስታረግዝ ያው ግዴታ ነው ትቀበላለህ ማለት ነው አብረህ ስታለ ድረስ። እና ስለዚህ አርግዛችሁ የምትመጡ ሚዲያ ላይ መጣችሁ አረገዝነ እያላችሁ የምትቀባጥሩ ያው ብሬክ prank ነው፣ አላረገዘችም። ከመጀመሪያው ቪዲዮን ተከታተሉ። ግን የእነዚህ ሁለቶች የምር ያው ይስጣችሁ፣ ፈጣሪ ይስጣችሁ። መንታ መንታውን ግን ሚዲያ ላይ አትውጡ። እንደ ኢትዮጵያዊነታችን ሽሽግ ብላችሁ አላደል አልጋ ቤት ሁናችሁ እቃቃ እንደምትጫወቱ እርግዝና ሲመጣም ያው ድብቅ አድርጋችሁ ጊዜው ሲደርስ ፈጣሪ ዓይንሽን በዓይንሽ ሲያሳይሽ ማለት ነው ደስታችን አብረን እንካፈላለን ባይ ነኝ። ሌሎቻችሁም ማለት ነው በእጃችሁ ያላዛችሁትን ነገር ሚዲያ ላይ ያመጣችሁ አትናገሩ። ምክንያቱም ፈጣሪ ሰጥቶ ፈጣሪ ይነሳናል የሚለውን ማለት ነው እና ዝም ብንል ኢትዮጵያዊነት የማይወክለውን አታድርጉ ባይ ነኝ። ያው ደጋግሞባችኋል። ምክንያቱም እያስጠላኝ እኮ ነው። የምር ነው የምላችሁ እነሱ ለተናገሩ እስቲ ስንቶቻችሁ ናችሁ? የምር ሲቅቅ ይለኛል እንዲህ ብዬ ዝም ብያቸውና እናንተ አያፍሩም? እንዴት ነው አንድ ሰው አብራ ባል ብለሽ ይዘሽ ብለሽ ተኝተሽ ላታረግዥ ነው እንዴ? ታረግዣለሽ እኮ። እንዴት እስከ ዛሬ ስንት ዓመታችሁ ነው? ለምን አልረገዝሽም? ያላየን መድኃኒትና ያላየን መርፌ ስትቀጠቂ ኖረሽ ለምን አላረገዝሽም የዛኔ? ስለዚህ አሁን ደግሞ ፈጣሪ ሲሰጣችሁ በፈጣሪ ነገር እንትን አትበሉ። እናንተ የፈጠራችሁት እናንተ በቃ አላህ ሲጨመርበት ነው ሁሉ ነገር ሰው ሆኖ የሚወጣው አይደል? ስለዚህ ይሄ ያጉል የቁንጦት የሌላ ሀገር እያያችሁ እየመጣችሁ እዚህ እንትን አትበሉ። የምር እፈሩ እንዴ! ማፈር ይገባችኋል እንዴ! እፍር በሉ እፈሩ። ኢትዮጵያዊነት አይወክልም። እናትሽ አባትሽ ሲያሳድጉሽ እንዴት ነበር? እንዴት ሆኖ ነው አይደለም? እናት አባትሽ ልጅ ሲወልዱ እኛ እንኳን ልጅ ሆነን እናት አባቶቻችን ባልና ሚስቶች ሆኖ አድረው እኛን እንኳን ያፍሩናል ገላ ለመታጠብ አይደል? እስቲ ያን ማወቅ አለባችሁ። ግን አሁን ግና ሀላስ አልጎ ያልጎ የፓንቱ እያለባበሱ የነገ ቢጃማ ለብሰው ነገ እንደዚህ ብዬ የምጠብቀው ምናምን የምር እንዴት እንደምጠላችሁ እንደዚህ እያደረጋችሁ የምትመጡ ሴቶች በጣም ጠላችሁ፣ በጣም ታስጠሉ። እፍረት እንኳን የላችሁም። እፍረተ ቢስ የሚባል ነገር የላችሁም። እንዴ በስምንተኛው ሺህ ገና ተጃጃላችሁ አንድ ላችሁ እንጨት እንጨት አትበሉ። የምር እንጨት እንጨት አትበሉ እንዴ። በቃ ልጅ መናገር ከፈልጋችሁ አሊያ ተወልዶ በእጃችሁ ይዛችሁ አሊያ ግን ከ7 ወር በላይ የሆነ አሳዩን። ከሊያ ደግሞ baby shower እርግዝና ወንድ ሴት ስትሉ ደግሞ የምትነሷቸው ፎቶ ደግሞ ኢትዮጵያዊነት አይወክሉም። እውነት ነው የምላችሁ የምትነሷቸው ፎቶ ኢትዮጵያዊ አይወክሉም። በቃ አይወክሉም። ኢትዮጵያዊ የሚወክሉ ፎቶዎች አይደሉም። በቃ ይሄ ነው። እናቴ ድሮ ድሮ እኮ እናቶች ሲያረግዙ ማለት ነው አታ እየፈጩ ሆዳቸው አይታይም። መቀነት ለብሰው በመቀነት የታሰረ ነው። ግን አሁን ግን ጠባብ ልብስ ይለበስና እንዴ እፈሩ እንዴ እፈሩ እፈሩ፣ ማፈር ይገባቸዋል። እፈሩ በቃ እንዴ። አሁንስ እንዲሁ በቃ ሁሉ ነገር ሳየው እጅ እጅ ጋዝ ጋዝ የሚል ነገር በቃ ጋዝ ጋዝ ነው የሚል እና አሁን ደግሞ አርግዛችሁ ድጋሚ የምትመጡ የኔን ቪዲዮ ድረሳችሁ ሁላችሁም መስማት አለባችሁ። ኢትዮጵያውያን እንደማይወክል እየነገርኳችሁ ነው። እኛ ኢትዮጵያውያን አይወክልም። የሌላ ሀገር ሁሉን ነገር የምታደርጉት ኢትዮጵያውያን የእኛ እናት አባቶች ስለ ክርስትና በእስልምና የለም ያው የክርስትና ስለ ጠበል ምናምን የምትሉት ልጅ ክርስትና የምትሉት ምናምን ያ ሲደረግ ነው ልጅ መወለዳቸው ነው የሚታወቀው። እና ስርዓት ያዙ። ኢትዮጵያዊነት አትላቆ። ሀገራችን አሁንም በድጋሜ ሰላማን ያምጣልኝ። አዲሱ ዓመት የሰላም የጤና፣ የተጣላበት የሚታረቅበት፣ የታመመ አላህ አፊያ የሚሰጥበት፣ ያላገባ የሚያገባበት፣ ያልወለደ የሚወልድበት፣ ትዳር የሌለው ትዳር የሚሰጥበት ፈጣሪ ለሁላችሁ ያድላችሁ፣ ከዚህ ሁሉ የሌላችሁበት ማለት ነው። ስለዚህ እንግዲህ ሁላችሁም እንግዲህ ልጅ የያዛችሁም እንግዲህ እርግዝና ላይ ያላችሁ ፈጣሪ አብሮ ጥግ ድረስ እስከ መጨረሻው አይናችሁን ባይናችሁ እንዲያይላችሁ ዱዓ አደርግላችኋለሁ። ግን ኢትዮጵያዊነት የማይወክል ነገር አትጠቀሙ እላለሁ። የዛሬ ቪዲዮ የነበረኝ እዚህ ላይ ይቋጫለሁ። በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ጽናት ሸልሞኝ እስክቆም ካምባው ከጽልመት ጉራ ብወድቅ ጉድባ